ሰላም፣ እንዴት ናችሁ? ሰኢድ ነኝ ከሰኢድ ቴክ። ይህ የሞባይል ጥገና ክፍል 13 ነው። በዚህ ክፍል የባትሪ connector እና የ memory connector እንዲሁም SIM connector እንዴት እንደምንቀይር እናያለን።
የተለያዩ ባትሪ connector ኦች አሉ። በዚህ ይሄ እንደምታዩት ከላይ አራት ጥርስ ያለው ይሄ ህዋዊ ሞባይል ነው። እዚህ ላይ ደግሞ የትናንሾች ሞባይሎች ላይ በእንደዚህ ባለ ሶስት አለ። Size ኡ ከውስጥ ይለያያል። ይሄ ትንሽ ከፍ ያለ ነው። ከዚህ አነስ የሚል አለ እና እንዴት እንደሚቀየር በዚህ ላሳያችሁ። የምንቀይረው የባትሪ connector ይሄ ነው። አዲስ ባትሪ connector ለዚህኛው እንቀይራለን ማለት ነው። Blower ኤን ከ400 እስከ 450 አካባቢ አድርጌዋለሁ የሙቀቱ መጠን እና የነፋሱን ደግሞ 3.5 አካባቢ አድርጌያለሁ። ይሄ ከመስራቴ በፊት በመጀመሪያ ይሄ paste እንቀባለን እዚህ ቦታው ላይ። አሁን ሙቀት ከታች እንሰጠዋለን። በዚህኛው የዚህ ትይዩ ከታች ምንም ክፍት ቦታ ስለሆነ እዚህ screen ነበር፣ screen ኑን አንስቻለሁ። እዚህ ላይ ክፍት ቦታ ስለሆነ ወደዚህ አልደርስም። ይሄ ያለበትን ቦታ ትይዩ እዚህ አካባቢ ማለት ነው። ይሄ እንዳይቃጠልብን ማንሳት እንችላለን። አሁን እዚህ ትይዩ ከታችኛውን ሙቀት እንሰጠዋለሁ እዚህ ማለት ነው። ከዛም ማደርገው ይህን በ tweezer ይዘውና ይሄ ከታች ሙቀት ሰጠዋለሁ። Tweezer ኡን ይዛችሁ ትንሽ ወደ ላይ መያዝ፣ ከዛ ራሱ ሙሉ ሙቀት ሲያገኝ ይነሳልናል ማለት ነው። ከላይም ደግሞ ይቻላል። ወደ ጎማው ሳንጠጋ በጫፍ ሙቀት እንሰጠውና ያው ይሄ አንስተናል። አሁን እንደገና የዚህኛውን ያነሳንበት part ላይ lead እንቀባለን። አሁን ደግሞ ይሄ lead ቀብተናል። አሁን የምናደርገው የምንቀይረውን ባትሪ connector እዚህ ላይ ማስቀመጥ ይሆናል ማለት ነው። ትክክለኛ የራሱ መሆኑን ካረጋገጥን በኋላ ይሄ ቦታው ላይ ይሄ የምናስቀምጥበት ቦታ ላይ ትይዩ አድርገን እንደዚህ እዛ ላዩን ላይ እናስቀምጠውና ከታች ሙቀት እንሰጠዋለን።
እንደምታዩት ቦታው ላይ አስቀምጬዋለሁኝ። ይህ በጣም ከፍ ባለ ሙቀት የምንሰራውን ስራ ሙቀቱ ሰጥተን የምንፈልገው ቦታውን ካስቀመጥን በኋላ የተወሰኑ ሰከንዶች መቆየት አለብን። አሁን ትንሽ የጫፉን ያልያዘ እንትን እንዳይኖር እዚህ ላይ በ lead ኡን በካውያውን እናስተካክላለን። እዚህ የተጠቀምነው lead በደንብ ካልያዘልን የተወሰነ እየጨመርን ይሄ ሶስቱም ሶስት ጥርስ አለው ከኋላ ወደ ቦርዱን የሚለጠፈው። የባትሪ connector አቀያየሩን ይህን ይመስላል። የሲም ካርድ connector ን እንዴት እንደምንቀይር እናያለን።